ሰላም ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምትገኙበት የዓለም ክፍል እንዴት ሰነበታችሁ? ዛሬ እንደ ሀሳብ አይደለም። ዛሬ መነበብ ያለባቸው መጽሐፍቶች አማራው የአማራውን ማንነት ተረድቶ ጠላቶቹን እንዴት ሊሞግታቸው እንደሚገባ ሊጠቁሙ የሚችሉ መጽሐፍትን ለማስተዋወቅ ነው ዛሬ ወደ እናንተ የመጣሁት። በመጀመሪያ ደረጃ አንድ ሕዝብ ጠላቶቹ ስለሱ ምን እንደሚያስቡ ማወቅ መረዳት መቻል አለበት። የአማራው ጠላቶች እንዴት እንደሚያስቡ ቢያንስ በእኔ እይታ እና በቀላሉም ሰው ሊያገኛቸው ይችላል ብዬ የማስበው የአማራው ጠላቶች እና የኢትዮጵያ ጠላቶች እንዴት እንደሚያስቡ ለማወቅ የሚከተሉትን መጽሐፍት እጠቁማለሁ። እነሱን ከተረዳም በኋላ ደግሞ ሌላ በእኛ በሌላው side ሊጠቅሙ የሚችሉ እነዚህ ጠላቶቻችን እንዴት ያስባሉ፣ እንዴት ይመለከቱናል የሚሉትን ያሳዩናል። ጠላቶቻችንን እንዴት እንደሚያስቡ፣ ምን እንደሚሰሩ ካልተረዳን ትግላችን አስቸጋሪና ውስብስብ ያደርገዋል። ለዚህ የመጀመሪያው የኤርትራ ሕዝብ ትግል ከየት ወዴት የተሰኘው መጽሐፍ፣ ታሪክ አጉዳፊው የአልባንያው ደብተራ፣ ገሃዲ ቁጥር 1፣ ታላቁ ሴራ፣ የወያኔ ገመና ማህደር፣ የትግራይ ሕዝብና የትምክተኞች ሴራ ከትናንት እስከ ዛሬ፣ ከሀገር በስተጀርባ፣ ፍኖተ ገድል፣ ፍኖተ ገድል፣ የህወሓት የንግድ ኢምፓየር፣ የቡርቃ ዝምታ፣ ዲሞክራሲያና ሉዓላዊነት፣ የወያኔ ፕሮግራም፣ ገዳ መልባ፣ ዮሃን ክራፍ፣ Abyssinia the Powder Barrel እና የኪሲንጀር የኢትዮጵያ ፖሊሲን፣ እነዚህን መጽሐፍቶችና ዶኩመንቶችን ካነበብን፣ በተጨማሪ ደግሞ የዲሞክራሲያ ቁጥር 73ን ካነበብን ስለ ኢትዮጵያና ስለ አማራው ምንነት፣ ጠላቶቻችን ምን እንደሚያስቡ ልንገነዘብ እንችላለን። ጠላቶቻችንን ስንሞግት በመረጃ፣ በማስረጃ፣ በ fact መሆን መቻል አለበት። እነዚህ እንዴት እንደሚያዩን እንደሚያስቡን ይነግሩናል። እነዚህን ልናነብ የግድ ይለናል። የእኛን ደግሞ ምንነት፣ የእኛን እውነተኛ ታሪክ ማስረጃ ልናቀርባቸው የምንችላቸው መጽሐፍቶች የሚከተሉትን ማየት አለብን። እነዚህ ውስጥ ነው አንዱ አንዱ የሚዘለውን ሌላው እያጠናከረ የሚያወጣቸው። የመጀመሪያው የህብረተሰባችን ማንነት ለማወቅ ታላቋ ኢትዮጵያ፣ የኢትዮጵያ ታሪክ በአንድሬ ዜሪ የተጻፈውን፣ አሁንም የኢትዮጵያ ታሪክ በባህሩ ዘውዴ፣ በሞት ጉዞ ከቅዱስ ጊዮርጊስ ጋር፣ በሞት ጉዞ ከቅዱስ ጊዮርጊስ ጋር፣ የ20ኛው ክፍለ ዘመን መባቻ፣ የኢትዮጵያ ታሪክ ከንግሥት ሳባ እስከ ታላቁ አድዋ ጦርነት፣ የኢትዮጵያ ታሪክ በአባ ጋስፓሪኒ የተጻፈውን፣ ኢትዮጵያዊነትና የአማራነት ህብር ዘላለም ቁምላችሁ ግሩም የሆነ መጽሐፍ፣ ተፈሪ መኮንን ከ1884 እስከ 1922፣ ጠቅላይ ሚኒስትር አክሊሉ ሀብተወልድ ዜና መዋዕል፣ የኢትዮጵያ ታሪክ ከአፄ ናኦድ እስከ ራስ ተፈሪ መኮንን፣ የቀዳማዊ ሥላሴ መንግስት፣ የአፄ ቴዎድሮስና የኢትዮጵያ አንድነት፣ አፄ ቴዎድሮስና አፄ ዮሐንስና የኢትዮጵያ አንድነት፣ አፄ ምኒልክና የኢትዮጵያ አንድነት፣ አፄ ምኒልክ በጳውሎስ ኞኞ፣ አጤ ቴዎድሮስ በጳውሎስ ኞኞ፣ አሁንም የምኒልክ ደብዳቤዎች በጳውሎስ ኞኞ፣ ዋዜማ በህሩይ ወልደ ስላሴ፣ ኢትዮጵያ ዛሬና ነገ አሰፋ እንደሻው ጋር የተጻፈውን፣ የፊታውራሪ ሀብተ ተክለ ሐዋርያ biography ን፣ ቀዩ አንበሳ ሃሮልድ ደልባይን አሌሃንድሮ ደልባይ የጻፈውን፣ የሀበሻ ጀብዱን በአዶልፍ ፓርካስ የጻፈውን፣ የኢትዮጵያ መከራ ስርዓትና የኤርትራ ጉዳይ በላጲሶ ገደለቦ የተጻፈውን፣ ኢትዮጵያ የታሪክ መነሻ የተሰኘውን አሁንም በላጲሶ ገደለቦ የተጻፈውን፣ ኢትዮጵያ የገባር ስርዓትና ጅምር ካፒታሊዝም፣ ስልጣን ተሻሚ ትግሬዎችና የኢትዮጵያ አንድነት፣ ታደግ፣ ምጽአተ አማራ፣ የህወሓት ውሃ ውረድ እና ዝክረ ነገር፣ እነዚህን መጽሐፍቶች ካነበብን፣ እነዚህ ወደ 32 ይሆናሉ። እነዚህ መጽሐፎች ካነበብን የአማራውን ታሪክ፣ የአማራውን ምንነት በአግባቡ ሊያስረዱን ይችላሉ። ከሁሉም በላይ በፕሮፌሰር ሀብታሙ ተገኘ የጻፈውን ቀዩ በረራ ቀዳማዊት አዲስ አበባን ካነበብን የመካከለኛው ዘመን ታሪካችን በሚገባ ይነግረናል። ታሪክን ዛሬ ትውልዱ በፌስቡክ፣ በዚህ በቲክቶክ፣ በትዊተር በመሳሰሉት በሶስት በአራት መስመር ተነስቶ ነው የሚንቀሳቀስ። እነዚህ መጽሐፎች የግድ አማራ ነኝ የሚል ሊያነባቸው ሊይዛቸው ይገባል። ምንሞግታቸው በተጨባጭ መረጃ ላይ መመስረት መቻል አለብን። ሌላው ደግሞ እውነተኛውን ታሪክ ይዘን ሌላው ውሸተኛውን ታሪክ እነዚህ ያሏቸውን ጠላቶቻችን የሚሏቸውን፣ ለምሳሌ አሁን ዮሐን ክራፍን ስናነብ ዛሬ ላለው የኦሮሙማ መንግስት መሰረት የጣለ እሱ ነው። እሱም ማንበብ አለብን። ዛሬ የኢትዮጵያ ፖለቲካ ታሪክ ውስጥ ሲመጣ ሀ ተብሎ ጸረ አማራና ጸረ ኢትዮጵያ አንድነት ይሄ የጨቋኝ ተጨቋኝ ትርክትን የያዘልንን ያመጣልን ሮማን ፕሮቸስካ የተባለው ሰው ነው። እሱንን መጽሐፍ የግድ ማንበብ አለብን። በሌላ በኩል ምዕራባውያን ስለኛ ምን ያስባሉ? ኢትዮጵያና አማራው ምን እንዲሆን ይፈልጋሉ? የኪሲንጀርን ፖሊሲ ማንበብ መቻል አለብን። ዛሬ ይሄ በየትኛውም ቦታ ላይ ይገኛል። መጽሐፍት የእውቀት ጎተራዎች ናቸው። ብዙ ሰዎች ይላሉ መጽሐፍትና ጓደኛዎች ጥቂት መሆን አለባቸው፣ እነሱም የተመረጡ ይሆናሉ ይለናል። ብዙ መጽሐፍ ተጽፏል። እነዚህ መጽሐፎች ግን በእኔ እይታ እውነተኛውን ታሪክ የሚያስረዱን፣ የእኛን ጠላትነት የሚያሳዩንን፣ ስለ ኦነግ ገዳ መልባን ሳናነብ ስለ ኦነግ ልናውቅ አንችልም። ኦነግ ስለ አማራ የደገሰውን ድግስ ማወቅ የምንችለው ገዳ መልባን ያነበብን እንደሆነ ሀኋቸው ነው እሱ። ምዕራባውያኑ ስለ ኢትዮጵያ የሚያስቡትን ለማወቅ መርዳት የኪሲንጀርን ፖሊሲ ማንበብ የእኛ ጉዳይ ነው። ይሄ ትርክት የጨቋኝ ተጨቋኝን ትርክት ምንነት ማን አመጣው ለመረዳት ዮሐን ክራፍን ስናነብ ነው። ወያኔ በአማራ ላይ ያለውን ጥላቻ ምነት ስር የሰደደ መሆኑን የምናውቀው የ68ቱ ፕሮግራሙ ሳነብ ነው። ዲሞክራሲያዊ ሉዓላዊነት በገብሩ አስራት የተጻፈው መጽሐፍ ስናነብ እንዴት አድርገው ህወሓትን በአንድ እግር እንዳሰለፉት ልንረዳበት የምንችለው መጽሐፍ ነው። የቡርቃ ዝምታን ማንም ሰው አንብቦታል ብያለሁኝ። ይሄ እንዴት አድርጎ የሻዕቢያ ለኦነግ እንዴት ያህል መሳሪያ እንደሰጠ፣ እንዴት እንደሚጥሉት አማራን፣ አማራ መጥፋት እንዳለበት እሱነን ካላነበብነ ልናውቀው አንችልም። የህወሓትን ዘረፋ ምን ያህል እንደዘረፈ የህወሓት የንግድ ኢምፓየርን በአሰፋ ቦጋ የጻፈው መጽሐፍ ማንበብ መቻል አለብን። ፍኖተ ገድል የወያኔ ሰላይ የነበረ ከመጀመሪያ እስከ መጨረሻ ከትግራይ ጀምሮ አዲስ አበባ እስከገቡበት ድረስ፣ መለስ እስከጣሉበት ድረስ የነበረውን ዘመን ይሰር ያግል የነበረውን የደህንነት ኃላፊ የነበረው ብስራት አማረ የጻፈው መጽሐፍ ነው። እሱን ካላነበብን አሁንም የትግራይ የወያኖችን ምንነት ልናውቅ አንችልም። እና ይሄ የትግራይ ህዝብ ትምክተኝነትን በአጠቃላይ ሴራውን የገብረ መድህን ደስታ የጻፈው መጽሐፍ ለእሱ የተሰጠ መልስ ነው። እሱም ወያኔ ማወቅ መቻል። የወያኔ ገመና ማህደር ወያኔ ምን እንደሆነ ገመናውን ብትርትር አድርጎ የሚያሳይ መጽሐፍ ነው። ታላቁ ሴራን ደጋግሞ ተነግሯል። እና አብርሃም ያየና ገብረ መድህን አርአያ ከወያኔ አምልጠው ለደርግ እጃቸውን ሲሰጡ የሰጡት መጽሐፍ ነው። ገሃዲ ቁጥር 1 አስገድ ገብረስላሴ የጻፈው ነው። ወያኔዎችን በትክክል ይነግረናል። የኤርትራ ትግል ከደርሰት የአማራው ቡችላ ነው የሚለው የአማራን ታሪክ ታውቆ የኢትዮጵያና ታሪክ በ100 ዓመት የሚገድብ ነው። ኢትዮጵያና ኤርትራ አንድ ወቅታዊ የሚል የውሸት ድርት ነው። እነዚህም መጽሐፎች ስናነብ ጠላቶቻችን ምን እንደሚያስቡ እንረዳለን። በዚያው አንጻር በእኛ በኩል እውነተኛው ታሪክ የትኛው ነው ካልነ ቅድም የጠቀስኳቸው መሰረታዊ መጽሐፍቶች ካነበብናቸው እውነተኛ ቦታ ላይ እንቆማለን ማለት ነው። ማንበብ ሙሉ ሰው ያደርጋል። መረጃ ጠንካራ ያደርጋል። አንዳንድ ሰዎች እዚህ የሚሰጡት ትችት ላይ የሽማግሌ በቁሙ እንዲህ ብሎ በመቁረቢያ ጊዜ ይለናል። በፍጹም እንዲህ ተብዬ ነው ያደግኩ ነው። ካረባ ጎበዝ ይሻል መነኩሴ ያስጎመድዳል በበትረ ሙሴ ተብዬ ነው ያደግኩት። እድሜ wisdom ነው፣ ልምድ ነው። ባሉባልታ የሚመጣው። ለዚህ እናንብብ፣ ሙሉ ሰው እንሁን፣ በመረጃ እንሞግታቸው። የነገ ሰው ይበለን።